የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቻችን ከማለፋችን በፊት አርዕስተ ዜናዎቹን ለትውስታ በማስቀደም እንጀምራለን። በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበር አስታወቁም። በህወሓትና ጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም ሲሉ ገለጹ። የማዕከላዊ ኮሚቴ ስብሰባ እንዳናካሄድ መከልከላችን የገዢ ፓርቲውን አምባገነንነትን ያሳያል ተባለ። የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት። የአንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉ ዶክተር ደሳለኝ ጫኔ ገለጹ። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት። የአንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉ ዶክተር ደሳለኝ ጫኔ ገለጹ። ጫካ ውስጥ ያሉ ሰዎች አጀንዳ አልመጣም ብዬ አላስብም፣ ዋና ኮሚሽነር መስፍን አርአያም ገልጸዋል። የሀገራዊ ምክክር ኮሚሽን የ3 ዓመታት ሪፖርት ለፓርላማ ማቅረቡ የካቲት 14 ቀን 2017 ዓ.ም 3 ዓመቱን የሚደፍነው የኮሚሽኑ የስራ ጊዜ በቋሚ ኮሚቴው ለአንድ ዓመት መራዘሙ ታውቋል። ኮሚሽኑ በሪፖርቱ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታና ለሀገራዊ ምክክር የሚሳተፉ ተወካዮች የማስመረጥ ተግባራት እንዳጠናቀቀ አመላክቷል። በአማራ ክልል ያለው ስራ መቀጠሉን፣ የትግራይ ክልል ገና መሆኑንም ተመላክቷል። ሪፖርቱ በቀረበበት ወቅት የፓርላማ አባላት ያነሷቸውም ጥያቄዎች። የኮሚሽኑ ሪፖርት ከቀረበ በኋላ አብዛኞቹ የፓርላማ አባላት በተለይ የጸጥታ ችግር ያሉባቸው አካባቢዎች ለምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከቱ ጥያቄዎችንም ሰንዝረዋል። አንድ የፓርላማ አባል የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡ በንቃት ነው የተሳተፈው፣ ለሀገር እንቅፋት የሆኑ ችግሮችን ለማስቀረት ኮሚሽኑ ምን እየሰራ ነው የሚሉ ጥያቄዎችም አቅርበዋል። ሌላኛው የፓርላማ አባል ደግሞ ፓርቲዎች ከምክክሩ የወጡበት ምክንያት ምንድን ነው? አጀንዳውንስ አሁን በምን መልኩ ነው የሚሰጡት? በማለት ጠይቀዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩ የተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚህ ጉዳይ ምን ለመስራት እንዳሰበም ማብራሪያ ጠይቀዋል። ለጥያቄዎቹ ምላሽ የሰጠው ኮሚሽኑ በበኩሉ የጸጥታ ችግር ባለባቸው አካባቢዎችም የህዝቡ ተሳትፎ ጥሩ እንደነበር፣ ፓርቲዎችም ሆኑ ታጣቂዎች አሁንም አጀንዳቸውን ካቀረቡ በሩ ክፍት መሆኑንም ገልጸዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ ካነሱ ጥያቄዎች ጠንከር ያሉ ሀሳቦችን በማቅረብ የሚታወሱት የፓርላማ አባሉ ዶክተር ደሳለኝ ጫኔ የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉም ተችተዋል። በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ ያካተተው ችግር እንዳለ ገልጸው ይህ ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራም ሆነ ኦሮሚያ ክልሎች ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባውም ገልጸው ችግሩን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለ አያለሁ ነው ያሉት። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩንም የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል፣ ከክልሉ ውጭ ያሉትም የማንነት ጥቃት ሰለባ ሆነዋል ብለዋል። ስጋት ለሚያነሱ ሰዎች የተለያዩ ስራዎችን እየተሰጠ የሚካሄደው ነገር ትኩረት ሊሰጠው እንደሚገባ ኮሚሽኑ በትግል ያሉ አካላት እንዲያካትት አስተያየት የሰጡ ሲሆን በሌላ በኩል ደግሞ መንግስትና በብልጽግና አስቻይ ሁኔታ ፈጥሯል ወይ ሲሉ ጠይቀዋል። ለጥያቄው ምላሽ የሰጡት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ተስፋዬ በልጅጌ እነ ደሳለኝና አብን ፓርቲዎችንም ምን አስተዋጽኦ አድርጓል ሲሉም ጠይቀዋል። የታጠቁ አካላት በምክክሩ ባለመሳተፋቸው ዶክተር ደሳለኝ ጫኔ ባቀረቡት ትችት የተስፋዬ በልጅጌ እጸፋ የታጠቁ ቡድኖችንም ሁሉንም አይደለም ያልተሳተፉ ሲሉ ተደምጠዋል። የተወሰኑ የፋኖ ክንፎች ሁኔታም አንስተው እነ ጃል ሰኒ ደግሞ በምክክሩ እንደተሳተፉ የገለጹ ሲሆን የቀሩት የሸኔ ክፋይ የተለየ ሀሳብ አላቸው ብለን አናምንም ብለዋል። ዶክተር ተስፋዬ ጉዳዩን እያጋለንን ነው የቆየ ነው ወይስ ጉዳዩ ወደ መሀል እንዲመጣ አድርገን ለመፍትሄ እየሰራን ሲሉም ፓርቲዎችን የተመለከተ ጥያቄ አቅርበዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው ኮሚሽኑ በአማራ ክልል የተሳተፉ ልየታ እንዳደረገ የቀሩ 8 ወረዳዎች ብቻ እንደሆኑ ምላሽ ሰጥተዋል። በጫካ ስላሉ አካላት አጀንዳ አለመቅረብ በተመለከተ የቀረበውን ጥያቄ ሲመልሱም ጫካ ውስጥ ያሉ ሰዎች አጀንዳ አላመጡም ብዬ አላስብም ብለው በባህር ዳር፣ ደብረ ብርሃን፣ ጎንደር ያሉ ክላስተሮችን የህዝቡን ችግር እንዳስረዷቸውም ተናግረዋል።
በኮምቦልቻ ጨሪሳ ካምፕ የፖለቲከኛ እስረኞች ሞቱ። የአማራ ፋኖ ትግል ትደግፋላችሁ በሚል ከመላው የአማራ ክልል በብልጽግና የጸጥታ ኃይሎች ታፍነው በኮምቦልቻ አቅራቢያ ጮሬሳ ካምፕ ውስጥ የሚገኙ የፖለቲካ እስረኞች በውሃና በምግብ መመረዝ ምክንያት በርካቶች መሞታቸው የእስረኛ ቤተሰቦች ለአማራ ድምጽ ገለጹ። በማጎሪያው ካምፕ ውስጥ 890 እስረኞች የሚገኙ ሲሆን በ3 ቀናት ውስጥ 10 እስረኞችን በዚሁ ድንገት በገባው የውሃ ወለድ ወረርሽኝ መሞታቸው ነው ቤተሰቦቻቸው የገለጹት። የበሽታው መነሻ ነው የተባለው ደግሞ እስረኞች የሚጠጡት የወራጅ ወንዝ የተቀዳ ውሃ በመሆኑ በዚሁ ምክንያት ሳይሆን እንደማይቀር ነው የተናገሩት። ወደ ካምፑ የጤና ባለሙያዎች እንዳይገቡ በመከልከል ምክንያት በሽታው እየተባባሰ መሆኑን ነው የተገለጸው። በአንድ አነስተኛ ክፍል ውስጥ ከ100 በላይ እስረኞች የታሰሩ ሲሆን መጸዳጃ ቤትና በቂ ውሃ ባለመኖሩ ወረርሽኙ ወደ ሁሉም እስረኞች የተዛመተ ነው ሲሉ ቤተሰቦቻቸው ለአማራ ድምጽ ተናግረዋል። አርበኛ መከታው ማሞ ከወንዝ ላሉ ወጣቶችና በቀጠናው ከሚንቀሳቀሰው የሚኒሊክ ክፍለ ጦር የሰራዊት አባላት ጋር ውይይት አደረገ። በሸዋ መንዝና ግሼ አውራጃ መንዝ ላሎ ወረዳ የተገኘው አርበኛ መከታው ማሞ ከመንዝ ላሎ ወጣቶችና ማህበረሰብ ክፍሎች ጋር ውይይት አድርጓል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከተቋም ግንባታ ባሻገር ህዝባዊ መሰረትን በማነጽና በህዝብ ተሳትፎ የተደገፈ ትግል ማድረጉን አጠናክሮ ቀጥሏል። በተለይ እዙ በሚያስተዳድራቸው ነጻ ቀጠናዎች በህዝብ ፈቃደኝነት ላይ የተመሰረተ ማህበረሰቡ ራሱ በመረጣቸው ተቀባይነት ባላቸው የጎበዝ አለቆች እንዲመራ በማድረግ በሀቀኛ የህዝብ ድጋፍ ሀቀኛ ትግል እያከናወነ ይገኛል። በመንዝ ላሎ ወረዳ ከወጣቶችና ከአጠቃላይ ማህበረሰብ ክፍሎች ጋር ውይይት ያደረገው ዋና አዛዡ በተለይ ወጣቶች ትግሉን በመቀላቀል ለአማራ ህዝብ ነጻነት ሊዋደቁ እንደሚገባ ገልጾ የአማራ የሆነ አሻራን ሁሉ ለማጥፋት ስርዓት ወልዶ ህዝባችንን ለድህነት ለጭቆና የዳረገውን አገዛዝ ነቅለን ለመጣል ህብረተሰቡ በተለይ ወጣቶች በሁሉም መስክ ትግሉን ሊያግዙ ሊደግፉ እንደሚገባ መልእክት አስተላልፈዋል። በስብሰባው የተካፈሉት ወጣቶች ዋና አዛዥ አርበኛ መከታ ማሞን ጨምሮ አጠቃላይ የእዝና የክፍለ ጦር አመራሮች ጋራ ሸንተረር ሳይገድባቸው ለህዝባቸው ለሚከፍሉት ዋጋ ምስጋና አቅርበዋል። ወጣቶቹም ያለንን የጋራ ጠላት ለመታገል ቁርጠኛ ሆነን ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጎን ተሰልፈን ህዝባችን ከወራሪ እንታደጋለን ሲሉ ቃል ገብተዋል። ይህ በእንዲህ እንዳለ ከህብረተሰብ ውይይት ባሻገር ግዳጅ ላይ ከነበሩ የሚኒሊክ ክፍለ ጦር የሰራዊት አባላት ጋር ዋና አዛዥ ውይይት ማድረጉም ተገልጿል። በመንዝ ቀጠና የሚገኘው የአማራ ፋኖ ሸዋ ጠቅላይ እዝ አጼ ሚኒሊክ ክፍለ ጦር በመንዝ ቀጠና ከጠላት ሰራዊት ጋር እየተፋለመ በርካታ ድሎችን እያስመዘገበ ይገኛል። ሰራዊቱም ከዋና አዛዡ በተሰጠው አቅጣጫ መሰረት በተሻለ መልኩ ግዳጅ የመወጣት አቅሙን አጠናክሮ እንደሚሰራ ገልጿል። ውይይቱ ከሌሎች የሰራዊት አባላትና የክፍለ ጦር አመራሮች ጋር የሚቀጥል ሲሆን በቀጠናው ያለውን የጠላት ለማስወጣት በተቀናጀ መንገድ የሰራዊት ግንባታውን ማፋጠን እንደሚገባ ተገልጾ የጋራ መግባባት ላይ ተደርሷል። በህወሓትና ጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም ሲሉ ፓርቲዎች ገለጹ። በትግራይ ክልል የሚንቀሳቀሱ ፓርቲዎች ከሰሞኑ በህወሓትና በጊዜያዊ አስተዳደሩ አካላት መካከል ስምምነት እንደተፈጸመ ተደርጎ የተገለጸው ትክክል አለመሆኑን ተናግረዋል። በጊዜያዊ አስተዳደሩና በህወሓት መካከል ተደረገ የተባለው የእርቅ ጉዳይ መሰረቱ ግልጽነት ይጎድለዋል ያሉት የባይቶና አባይ ፓርቲ የድርጅት ጉዳይ ኃላፊ ክብሮም ተክላይ የአስተሳሰብ ልዩነት የሌላቸው፣ የአቋም ልዩነት የሌላቸው ሰዎች በመሆናቸው ልዩነታቸው ስልጣን ብቻ ነው ሲሉ ገልጸዋል። በሃይማኖት አባቶች የሚደረግ የእርቅ ሙከራ ጊዜያዊ ለውጦችን ሊያመጣ የሚችል ቢሆንም ዘላቂ መፍትሄን ያመጣል የሚል እምነት እንደሌላቸውም ተናግረዋል። ተደረገ የተባለው ስምምነት የስነ ምግባር ደንብ መሆኑን የገለጹ አቶ ክብሮም ስምምነቱ ወደ ጦርነት ከሚመሩ ምግባሮች እንዲሁም አላስፈላጊ ፕሮፓጋንዳዎች መቆጠብ የሚል መሆኑንም ለአሃዱ ገልጸዋል። ጥር 12 2017 በወጣ ደብዳቤ ስምምነት ስለመፈራረማቸው ይገልጻል የሚሉት የሳልሳይ ወያነ ትግራይ ፓርቲ የህዝብ ግንኙነት ኃላፊው ብርሃነ አጽብሃ በበኩላቸው መግለጫው ደግሞ ከወር በኋላ የካቲት ላይ የወጣ በመሆኑ ከልብ የተደረገ አለመሆኑ ማሳያ ነው ብለዋል። በህወሓት ጉዳይ እርቅ ተብሎ እየቀረበ ያለው ጉዳይ በተለይም ህግና መርህን ጨምሮ የተከለከለ አለመሆኑን የሚያሳዩት አቶ አብርሃ ስምምነቱ እውነተኛ አይደለም ሲሉም ለአሃዱ ተናግረዋል። በተጨማሪም እርቅ ተደረገ ተብሎ የሚዘገበው ተገቢ አይደለም ያሉ ሲሆን የተፈጸመው የስነ ምግባር ደንብ ላይ የተደረገ ስምምነት መሆኑንም አብራርተዋል።
የማዕከላዊ ኮሚቴ ስብሰባ እንዳናካሄድ መከልከላችን የገዢ ፓርቲውን አምባገነንነት ያሳያል ሲሉ ኢህአፓ ገለጹ። የኢትዮጵያ ሕዝብ አብዮታዊ ፓርቲ ባወጣው መግለጫ የካቲት 9ና 10 2017 ዓ.ም የማዕከላዊ ኮሚቴውን ስብሰባ በሆቴል ለማካሄድ የተያዘው ፕሮግራም በገዢው ፓርቲ ሹማምንት ተከልክሎብናል ብለዋል። በመሆኑም በፓርቲው ዋና ጽሕፈት ቤት አዳራሽ ስብሰባውን ማስቀጠል የገለጸ ሲሆን የተወያየንባቸው የአቋም መግለጫ አስፍሯል። የኢህአፓ ማዕከላዊ ኮሚቴ ስብሰባ የፓርቲው የ6 ወራት የስራ ሪፖርት በማድመጥና በመወያየት በተለያዩ አንገብጋቢ ጉዳዮች ላይ ውሳኔ በማሳለፍ ከሌሎች ፓርቲዎች ጋር በህብረትና በትብብር ለመስራት የሚያስችል ሰነድን መርምሮ በማጽደቅ የተጓደሉ ስራ አስፈጻሚ ኮሚቴ አባላትን በመምረጥ መጠናቀቁን ገልጸዋል። ፓርቲው በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ በአንዳንድ አካባቢዎች የሚታየውን የሰላም እጦት መቋጫ ሊበጅለትም ይገባል ብለዋል። በመግለጫው መንግስት የህግ የበላይነትን የማክበር፣ የማስከበርና የዜጎችን ህይወት የመጠበቅ ግዴታውን በአግባቡ እንዲወጣ ፓርቲው በአጽንኦት አሳስቧል። ተቃዋሚ የፖለቲካ ፓርቲዎች የፖለቲካ ምህዳሩ ከመጥበቡ የተነሳ እስር፣ እንግልት፣ ከስራ መፈናቀል፣ ከፍ ሲልም ግድያ ተግዳሮቶችን ለማጋፈጥ ሲገደዱ እያስተዋለ መሆኑንም ፓርቲው ኮንኗል። ከዚህ አንጻር ገዢው ፓርቲ እጁን በማስረዘም የፓርቲውን እንቅስቃሴ በኃይል መጨፍለቁን እንዲያቆምና የተረጋጋ የፖለቲካ ምህዳር እንዲፈጥር ህገ መንግስታዊ ግዴታው ይወጣ ብለዋል። የገዢው ፓርቲ ሹማምንት የፓርቲዎችን የፖለቲካ እንቅስቃሴ ለማኮላሸትና መሪዎቻችን ለማሸማቀቅ የሚያደርጉትን ጥረት አጥብቀን እናወግዛለን ሲል ፓርቲው አስታውቋል። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ ፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበር ታውቋል። ሮብ ዕለት ማለትም የካቲት 6 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን በመውረጃ ጠመዝማዛው መንገድ አቅራቢያ የቲኤንቲ የተባለ ፈንጂ መገኘቱን የጸጥታ ምንጮች ለመሰረት ሚዲያ አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን አይሁን እስካሁን ይፋ አልተደረገም። ሚዲያዎቹ በዚህ ዙሪያ ተጨማሪ መረጃ ከፌዴራል ፖሊስና ከአዲስ አበባ ፖሊስ የጠየቀ ቢሆንም መረጃም የለንም የሚል ምላሽ ሰጥተዋል። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይንም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎች የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ክስ መስርቷል። ክሱ በግልጽ ድርጊቱ ይህ ሸራተን አካባቢ ጋር ከተገኘው ፈንጂ ጋር የተያያዘ እንደሆነ ባይጠቅስም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባው ላይ ለመታደም በመጡ አመራሮችና ጋዜጠኞች ላይ የሽብር ጥቃት እንዲፈጸሙ ሲንቀሳቀሱ መያዛቸውንም ይገልጻል። በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ የተዘጋጁ እንደሆኑ የደረሰን ተጨማሪ መረጃ ይጠቁማል። የኦሮሞ ነጻነት ጦር ባወጣው መግለጫ በመላው ሀገሪቱ በሚባል ሁኔታ ከሁሉም የህብረተሰብ ክፍል ጋር ግጭት ውስጥ የገባው መንግስት በኦሮሚያ ውስጥ ተስፋ የመቁረጥ እርምጃዎች እየወሰደ ነው ብሏል። በመግለጫው ባለፈው ዓመት መንግስት የኦሮሞን ትግል ለማሰናከል የተለያዩ እርምጃዎችን መውሰዱን በዝርዝር አቅርቦ ሁሉም እንዳልተሳኩለት አስረድቷል። አገዛዙ በኦሮሚያ ክልል ውስጥ ህዝብን በሰበሰበ ቁጥር ራሱን የኦሮሞ መንግስት ብሎ ይጠራል ያለው መግለጫው ጨምሮም፣ ይሁንና ምንም አይነት የብሔር ገጽታ ቢኖረውም በህዝባችን ላይ የፈጸመውን ግፍ ሊሽረው አይችልም ካለ በኋላ በአሁኑ ወቅት መንግስት እያከናወናቸው ያላቸውን እርምጃዎች በሁለት ነጥቦች ከፍሎ አስቀምጧል። አንደኛው ነጥብ የኦሮሚያ ፓርቲዎችን በመጠቀም ስሙን ማደስ እንደሆነ ጠቅሶ፣ ሁለተኛው ደግሞ የኦሮሞና ባህል በማደስ ስም የኦሮሞን ህዝብ መከፋፈል እንደሆነ አስረድቷል። በመሆኑም የኦሮሚያ ፖለቲካ ፓርቲዎች በዚህ ጉዳይ ከመንግስት ጋር እንዳይተባበሩ ማሳሰቢያ ሰጥተዋል። በአዲስ አበባ ከተማ ከ3 ሚሊዮን ብር በላይ የሚያወጣ የተበላሸ በርበሬ ተወገደ። በኮልፌ ቀራኒዮ ክፍለ ከተማ ግምታዊ ዋጋው ከ3 ሚሊዮን ብር የሚያወጣ 100 ኩንታል ለምግብነት የማይውል የተበላሸ በርበሬ ማስወገዱን የኮልፌ ቀራንዮ ክፍለ ከተማ የምግብና መድኃኒት ቅርንጫፍ ጽሕፈት ቤት አስታወቀ። በአዲስ አበባ ምግብና መድኃኒት ባለስልጣን በ8864 ነጻ ስልክ ጥሪ በደረሰ ጥቆማ መሰረት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ሞቢል አካባቢ የበርበሬ ወፍጮ ቤት የተበላሸ በርበሬ እየፈጨ ለህብረተሰቡ እያከፋፈለ ይገኛል በሚል በተሰጠ ጥቆማ ነው የበርበሬ ምርቱ የተገኘው።
በዚህም የቅርንጫፉ ባለሙያዎች በቦታው በመገኘት የተበላሸና ንጽህና በጎደለው አቀማመጥ መሆኑን ባለሙያዎች በማረጋገጣቸውና በናሙና ምርመራ ለጤና ጎጂ ሆኖ በመገኘቱ መወገዱን ከቅርንጫፍ ጽሕፈት ቤት የተገኘው መረጃ ያመላክታል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚያው አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ዳግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።